የኢትዮጵያ ሽማግሌዎችን አንድ ነገር ባያቸው በእነሱ ምክንያት ሴት አለቀሰች። ለወንድ ነው የሚፈርዱት። አዎ ለወንድ ነው የሚፈርዱት። የኢትዮጵያ ሽማግሌዎችማ እኔ እረገማለሁ እስካሁን የተረገምኩት ይባኛል ብዬ ነው እንጂ ሲፈቱ ሲያስፈቱ ራሱ ብር ሰጥተው ብር ለወንድየው ምናምን ተወስኖ ነው። እውነትሽን ነው። የኢትዮጵያ ሽማግሌዎች መረገም አለባቸው። በአንድ ፊቱ አስረግማችሁ ደግሞ የኢትዮጵያ ሽማግሌ መጣችሁ እናንተ እኮ ተሳስታላችሁ። እሱ comment ላይ እኮ እውነት ነው። ግን የኢትዮጵያ ሽማግሌዎች ወላሂ ለኢትዮጵያ ወንዶች ነው የሚያደሉት። ለእኛ አረብ ሀገር አለሁ የሚለን ከፈጣሪዎች ማንም የለም። ወይ ደግሞ ዛሬ ከኔ ብለሽ ምንድን ነው አንቺ የምትቀያየረው? የመቅደላዋን ትላለች፣ የመርሳዋን ትላለች። ግራ አጋባሽ ነው።
ማሬ ህዝቡ እኮ ግራ
ምንድን ነው? ቀስ ብለሽ አላምጪ እንጂ አምቦ ጨረቅሽው።
አሊ ወሎዬው ድረስልኝ ዛሬ።
አሊ ወሎዬው ነው።
ሰሚ የሆነ ልጅ አፍቅሬ ከዳኝ እኮ ታምርዬ ዱአ አድርጊልኝ ብዬ ነው ዛሬ የመጣሁት።
አንቺ አታሟርቱ፣ ወላሂ አታሟርቱ። ተከዳን አትብሉ ያልተከዳችሁትን አንቺ ወላሂ አልዓዚም ወላሂ አልዓዚም ጥሩ አይደለም። አንቺ ክህደት ማለት በጣም እኮ አንቺ ክህደት ማለት እኮ አንድ ያመንሽው ሰው ከዳሽ ማለት ወላሂ ልክ ሆስፒታል ሄደሽ ካንሰር በሽታ ተይዘሻል እንዲህ ማለት ምንም አይተናነስም። ለእኔ አንድ የካንሰር በሽታ መከዳት ካንሰር ይዟታል እንኳ ብሎ ሰው ያዝንልሻል።
አንቺ የደሴ ታምር እኮ የደሴ ልጅ ናት እናንተ ወግድን ታውቀዋለች ሲጀመር እሷ።
እና ቆይ እስኪ ሀሳቤን አታስርቀኝ ሙቬሊያ። እና ምንድን ነው ክህደት ስትከዱ ልባችሁ ነው የሚሰበረው። ልባችሁ ሲሰበር ደግሞ እናንተ እንጂ ሌላ ሰው አያውቅላችሁም። ሌላ ሰው ማንም ሰው አያውቅም። የልብ ስብራት ራሳችሁ ብቻ ናችሁ ይዛችሁት። አያስተኛም፣ ምግብ አይዘጋም፣ ወሬም አይከለክልም። አንዳንዴ የምትስቃላችሁ፣ ግን ልባችሁ የሌለ ተሰብሯል። ልባችሁ አይደለም። ስለዚህ ልብ ስብራትን የሚያክል በሽታ ምድር ላይ የለም።
ልብሽን ነው ሰዓት ልብ የሚጠግን ሰው የለም።
እስኪ አትቅለብለቢ አንቺ ሴትዮ፣ ምን አርፈሽ አትቀመጭ። ምን እስከማውራት ሺህ ዓመት አላወራ ትንሽ አውርቼ ዝም እላለሁ። እና የደረሰበት አብዛኛው የደረሰበት ሰው ያውቀዋል ክህደቱ። ሰው መጥቶ አይጠይቃችሁም። ሰው መጥቶ አይጠይቃችሁም። ምክንያቱም ቁማችሁ ትሄዳላችሁ። አያስተኛም። የልብ ስብራት በበዛዎች ላይ አያስተኛም። ስትተኙ ሰው ይጠይቃችኋል። ዘመድ እንዴት ሆነች ተሻለሽ ይላችኋል። የልብ ስብራት ግን እናንተና አላህ ብቻ ናቸው የምታውቁት፣ እናንተና ፈጣሪያችሁ። ከዛ ውጭ ማንም የሚያውቅ የለም እንዴት እንደሚያደርግ እና አታሟርቱ ስል ነው ለእናንተ ውዬ።
ትክክል ነሽ ማሬ።
እና አላህ ደግሞ የሰጣችሁ ያጣችሁትን ነገር እኔ ጌጥ የላትም ብሎ ቢሰጣኝም ወላሂ ነው የምላችሁ። ወላሂ እንግዲህ ጌጥ አላህ ሰጥቶኛል። ለምን አሳይቻችሁ አታምኑ? ሁላችሁም ወደ ውስጥ አሁን ቆም ኑ ምናምን ላሳያቸው እኮ ነው ያላመኑ ማለት
ታምር ይሄ ቂጤ ነው እንዲያትታይ ጥሩ አይደለም።
አይደለም ትከሻዬ ትመስላለች።
እንዲሁ ቆይ እኔ የምልሽ ማሬ ወላሂ አይደለም አላህ ግን ለአንቺ ብቻ ነው እንዴ? እኔ ቂጥ አልፈልግም። እኔ መቅጠን እፈልጋለሁ። እኔ ደግሞ እስኪ እንደው ይስጥሽ ብለሽ ዱአ አድርጊልኝ ለእኔ ቅጭጭ ማለት ቆንጆ በቃ ሸንቀጥ ማለት።
አሊ ዲያዊት ስራልኝ አልኩህ። አሁን አንድ አበባ የምትልክልኝ ምን ያደርግልኛል? አንድ አበባ አልሞትኩኝ። Duet አርግና አሊ ያግዝሻል ስላሉ ብዙ ሰዎች አሊ እንትን ያርግልሻል አሉ። አንተ ግን ለእኔ አልሰራህልኝም። ለበግ ጠባቂዎች ግን ትሰራላቸዋለህ። ብትጠቀም ምን ታገኛለህ? አሊ ምን ችግር አለ ብትጠቀም? ናግባ።
ስራላት ስራላት ስራላት።
አንቺ ምን እያልሽ ነው የምትረፈልፊው? አንቺ እብድ ሴትዮ።
Duet አርግና ስራልኝ አልይ
ምንድን ነው የተሰጠሽ challenge? የ follow challenge ነው?
አይደለም፣ የ follow ሳይሆን ከ30,000 ሰው በላይ follow ካደረ ማን ነው በጦሳ ካርጎ ካረገ ዱባይ ውስጥ ለእኔ 5,000 ድርሃም ይጮህልኛል። ግማሹን ጆሮህን እልልሃለሁ፣ ግማሹ ካገኘ ይበቃኛል። 2,000 ብር ካገኘ ይበቃኛል።
የእንደዚህ አይነት challenge እኔ ቪዲዮ አልሰራም። ሌላ የ follow አለሽ ብለውኝ ነው ያንን ልሰራልሽ ነው የመጣሁት።
የ follow ም አለኛው። የ follow ደግሞ 50,000 ብር በኢትዮጵያ ነው። ይችማ ቀላል ናት።
የ follow ን challenge እሰራልሻለሁ። የዚህ አይነት የማስታወቂያ challenge ግን አልሰራም። ከአሁን በፊት ለሌላም ሰጥቶት ነበር እሱና ይህን challenge አልሰራም ብዬ ነው።
Duet duet አድርግልኝ ብትሰራ ምን ችግር አለው?
አልሰራም አልሰራም። ይህንን challenge ለሌላም ሴት ሰጥቷት ያቺ ሴት እኔን በውስጥ አናግራኝ ነበረ። አልሰራም ብዬ መልሻ ነው። እንደዚህ አይነት የማስታወቂያ ቪዲዮ ስለማልሰራ የ follow challenge ምናምን ከሆነ እንደ ማንኛውም ሰው እሰራልሻለሁ፣ ችግር የለውም።
የ follow የሰጠኝ የለም 50,000 ብር በኢትዮጵያ።
ለአንቺ ከመሰጥ ስሚ፣ ይህን ለአንቺ ከመሰጠትሽ በፊት ለሌላ ሰው ተሰጥቶ ሌላ ሰው በውስጥ መጥቶ እኔን ጠይቆኝ ነበር። እሺ ማለት ስራልኝ ብለው ማለት ነው አናግረው ነበር። ግን እንዲህ አይነት ካርጎ የማድረግ ምናምን ነው ሲሉኝ አይኔ እንዲህ አይነት ነገር አልሰራም ብዬ ነው የመለስኩት። እና የ follow challenge ኡን ሰውየውን ትነግሪኛለሽ፣ ሰራልሻለሁ። ስንት ብር ነው የሚሰጥሽ የ follow?
50,000 ብር በኢትዮጵያ በአንድ ወር ውስጥ።
ስንት ሺህ follow ከገባ?
50,000።
ስንት አለው አሁን?
3,000 ምናምን ነበር ያላት። እንትና ትባላለች። ማን ነበረች? አንሻ አንሻ የመከነ ሰላሙ ልብስ ነው የምሸጠው ዱባይ።
50,000 50,000 ከገባ 50,000 ብር ማለት ነው።
አዎ።
1,000 ምናምን ድርሃም ማለት እኮ ነው። አሪፍ እኮ ነው። ደህና ነው።
ደህና ነው፣ ይበቃኛል።
የእሷን ትልኪልኛለሽ በውስጥ ስሟንና አካውንቷን ምናምን ትልኪልኛለሽ፣ ይሰራልሻለሁ።
Thank you።
የሌላውን ደግሞ ይህንን የእንትኑን ሌላ ሰው ጠይቂ። እኔ አንቺ አሁን ስለተሰጠሽ ሳይሆን ከአሁን በፊትም ለሌላ ሰው ተሰጥቶ ተጠይቆ አልሰራም ስላልኩ ነው እንዳይደብርሽ። እሺ።
ጣጣ የለውም።
እሺ። የ follow ውን ግን አንዴ ብቻ አይደለም ሁለቴም ሶስቴም ቪዲዮ ሰራልሻለሁ እንዲያታስቢ።
Thank you። ሌላ በርከት ያለ ሰው እስኪ በርከት ያለ ብር የሚሰጠኝ በጨረታ ከሆነ አሰራላችኋለሁ። በርከት ያለ 50,000 ብር ለእናቴ ቡና ይሆናታል። ለነገሩ እሱም ቀላል አይደለም።
ስሪ ቪዲዮ ስሪ። አንቺ ቪዲዮ አሰሪም እንዲ አንቺ ሹጤ ያምነሽ እንጂ ልጅቱ ዝም ብለሽ መጮህ ነው ቂጥቂጥ ከማለት challenge ስጡኝ እንዲህ እንዲህ ሁኜ ነው እስኪ ለእኔም ማገግ
መቼ ይሰጣሉ? ሳውዲ ውስጥ መቼም ሳውዲ ውስጥ ወላሂ ላዚም
ጠይቂ አንቺ ቪዲዮ መይሰር አንቺ ቪዲዮ ስሪና ማለት ነው። ከዛ challenge ስጡኝ። የ follow ብቻ አይደለም እኮ አሁን ለምሳሌ ድርጅት ማስተዋወቅ ምናምን ምናምን ከሆነ እንዲህ አስተማማኝ ድርጅት ከሆነ ከዛ ማስታወቂያ ደግሞ ራሱ የሚያሰሩሽ ከሆነ እንደዚህ አይነት ነገር ስጡኝ። የ follow ም ደግሞ ከሆነ እንደ ማንኛውም ሰው እንጮህልሻል። ዙሩ ሞላም አልሞላም እንደዚህ አይነት ስጡኝ የማዲያም ቅመም ነኝ ብለሽ እሪ በይ።
እሪ እላለሁ። በቃሽ። ይሄ ደግሞ ሸገረ።
ቪዲዮ ስሪ። ከዛ የሚሰጡሽ ካለ እንሰራልሻል። ግን ይህን የካርጎ ግን እንዳይደብርሽ ከአሁን በፊትም ሌላ ሰው ጠይቆ እምቢ ስላልኩ ለአንቺ መስራት አሁን ብችል ሌላ ሰው ጋር እንትን ስለሆነ ደስ አይለኝም።
Duet አድርገው ዝም ብለህ አትለፍልፍና duet ዝም ብለህ ያኔ እየለፈለፍክ እንዴት ሳይሆን
ይህን አልሰራልሽም፣ ወላሂ ይህን አልሰራልሽም። ምክንያቱም በፊት ከአንቺ በፊት የዛሬ አንድ ወር ነው ምናምን አካባቢ ጽፈውልኝ ነበር በውስጥ ስራልኝ ብለው ይኸው ሰው ሰጥቷቸው ማለት ነው። ግን አልሰራም ብዬ ነው። ግን አሁን አንቺ ይህንን የ50,000ውን የሚያሻሽልልሽ ወይንም እሷ ደግሞ ጨመር አድርጋ የምታሻሽልልሽ ነገር ከሆነ ጠይቂያት።
እሷም መዲያም ቤት ነው የምትሰራው፣ አታሻሽልልኝም የላት።
ሌላ ሰው እንግዲህ አስጠይቂ። ሌላ ሰው እሺ፣ ሌላ ሰው ቪዲዮ ስሪ። ቪዲዮ ከእንትን ካልሽ repost ምናምን እናደርግልሻል። Share copy link አድርገን viral እንዲወጣ እናደርግልሻለን። ሌሎችም ሰዎች እንዲህ ሁሉም ገብተው copy repost ካደረጉት viral ይወጣል።
Thank you። እሺ።
ቂጥቂጥ ማለትሽን አቁሚ። አንቺ ደግሞ ጨርቅ ደልድለሽ ቂጤ ዋርሏል እያልሽ ዝም ብለሽ
ኧረ ወላሂ ጨርቅ አይደለም አለ። ይሄን ደግሞ እንዲታቀም ፈልግ ወላሂ አልዓዚም እኔ ለብቻ አሳይሃለሁ በውስጥ ተፈልግ አዑዝ ቢላህ ምሽ
ኧረ እኔ አልፈልግም አንቺ
ያላምር ወላሂ ጨርቅ እንዴት ጨርቅ አረብ እኮ ነው ያለው።
የምሬ ነው። ጨርቅ ነው ብለውኛል። ይሄ ሳሳ ያለው ትራስ ነው ብለውኛል። ኡስማን አስገቢው።
ትራስ ነው፣ ትራስ ነው፣ ለሌላ ትራስ ወላሂ ትራስ እና ቂጣት ለይም እንደ አንተ።
ኡስማንን አስገቢውማ ኡስማንን።
ኡስማን መች ላከ guest?
ኡስማን ላክ።
ልኳል። ወላሂ ለብሳ አይደለም አንድ ነገር።
የምሬ ነው። ጨርቅ ነው ብለውኛል። ይሄ ከኋላ እኔ ደግሞ ባለፈው
ጨርቅ አይደለም። እስኪ ለምን አይ እኔ ጨርቅ አይደለም። አሁን ስተዲንገ ነው የቆምኩት። መቼም ጨርቅ ድልድይ አልቆምም። ግን አሁን የቆምኩት ይኸው እዚሁ ፊትህ ነው። መቼም ጨርቅ ላይ አልቀመጥም።
እስኪ ቆይ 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 እስኪ ዙሪ።
እሺ ወላሂ ጨርቅ አይደለም።
ይዘጋብኛል። ወላሂ ጨርቅ አይደለም።
አይዘጋም፣ ወላሂ አይዘጋም። ዝም ብለሽ ፊትሽን ወደዛ ዙሪ፣ ወደዛ እንደሱ ሳይሆን ዞሪ ዝም ብለሽ normal።
ዝውር ነው የምትለው normal።
ታደርስብኝ ምን ይመስላል?
እንደ መሄድ በላት፣ እንደ መሄድ ነው እንጂ ቆም ካልሽ
አዎ እንትን ነው፣ ጨርቅ ነው ያስታውቃል።
የኔ እንትን ገና ስላልተ እንትን ስላለ የመንቀጥቀጥ ባህሪ የለውም። ገባህ? ገና ነው የኔ ኳላላ ሲወልድ እኮ ነው እንደዛ የሚርገበገበው። የኔ ግን ብረቱ ነው ገና ነው።
ኧረ ወይኔ ይቺ ልጅ የምሬን ነው የምልሽ። ገና እንትን ነው ይሄ ጨርቅ ነው።
እርግጥ የሰው ልጅ እቅዱ ነው፣ አስተሳሰቡ ነው። ወደፊት ምን ልስራ ብሎ የሚያቅድ ሰው መንገዱን የሚያመቻቸው ራሱ ነው። ስለዚህ ጠንክረሽ ስሪ፣ ወደፊት ተራመጂ፣ መልካም አስተሳሰብ ይኑርሽ። ይሄ ገንዘብ ኢትዮጵያ ላይ ደግሞ ምንም ነገር አይሰራም።
እያየ ይጨምርልኛል። እኔ እኮ እያየ ይጨምርልኛል ነው። አሁን 400,000 ብር አለህ ቢሰጠኝ ደግሞ እያየ ይጨምርልኛል። እንዳይበዛበት ነው ለእሱ አይበዛበት።
እንዳይበዛበት ለአላህ ነው የሚበዛበት።
እያየ ይጨምርልኛል። አዎ ሁሉም ለማኝ ሆኗል ወላሂ። እና እያየ እንዲጨምርልኝ ነው እንጂ እኔ እኮ ብዙ ብር
ተምርዬ አንድ ነገር እኔ ይቅርታና አንድ ነገር የሰማሁት አለ። ዱባይ ላይ የዚህ ካርጎ ባለቤት ማለት ነው ማስታወቂያ ብዙ ሰዎች ዱባይ ላይ ካርጎ የሚያደርጉ አሉ። ገብቶሻል? በጣም ብዙ ናቸው። እና ዱባይ ያሉ ሰዎች እኛ ቪዲዮ አንሰራም። አንደኛ ለ5,000 ሪያል ማለት ድርሃም ማለት ነው። 5,000 ድርሃም ማለት ያንቺ የወር ደሞዝሽ የ2 ወር ደሞዝሽ ናት። ገብቶሻል? ማስታወቂያ እሱ ቢሰራ ማለት ነው እስከ 20,000 30,000 ብር የሚያሰራ ስራ ነው። እና ብዙዎች ስላሉ ይሄን ነገር በፍጹም እንትን የሚሰጥሽ ከሆነ ከፍ ያለ ገንዘብ ይስጥሽ። ካልሆነ ግን ዝም ብሎ ድካም ነው እንጂ ምንም እንትን የሚያስፈል እንትን የሚል አይደለም፣ የሚያዋጣ ነገር አይደለም። ምክንያቱም እሱ እያንዳንዱ 50 ሰው ማለት ነው 50 ሰው ዱባይ ላይ በጣም ብዙ ናቸው። እኔ ብዙ በውስጥ ብዙ ልጆች አናግሬ ነበር እና እንደዚህ አይነት ማስታወቂያ አንሰራም። ይሄ እንደዚህ አይነት ማስታወቂያ የምንሰራው ለትልልቅ ክፍያ ካለ ነው። እሱም አንቺ ከፍለሻቸው ማለት ነው ማስታወቂያውን እንዲሰሩልሽ እና እንትን እንዲሉ ማለት ነው። እና እንደዛ ብለውኛል። እኔም ማለት ነው እዛው በውስጥ ያሉ ትልልቅ የካርጎ ላይ የሚሰሩ ብዙዎችም አሉ፣ ትልልቅ የሚዲያም ባለቤቶች አሉ። እነሱ በእንደዚህ አይነት አንሰራም ምናምን አሉኝ እና 5,000 ማለት በጣም ትንሽ ናት። ያንቺ የ2 ወር ወይም የ3 ወር ደመወዝሽ ናት። እና አንቺ አላማ አንቺ ትልቅ አቅም አለሽ። አሁን እኔ እያየሁሽ ከምታወሪያቸው ከምትናገሪያቸው ንግግሮች ማለት ነው በጣም በጣም ትልቅ አቅም ያለሽ ልጅ ነሽ። እውነቴን ነው። በእንደዚህ ቶሎ ብለሽ የምትሰበሪ ልጅ አይደለሽም። ምክንያቱም ብዙዎች ብዙዎች ማለት ነው ይችን አንቺ ያለሽባትን ነዕማ ብዙዎች ይፈልጓታል። በባህር እህቶቻችን ወንድሞቻችን እያለቁ ያሉት ያንቺ ጋር ለመድረስ በጣም ትልቅ መስዋዕት ከፍለው ነው። 200 ከ300,000 ብር በላይ ህይወታቸው እንግዲህ ህይወት በትንሽ ነገር የምትደረግ አይደለችም። ህይወትን ለማዳን ማለት ነው በስንት ሚሊየን ገንዘብ እየወጣ ነው። ለአንድ ሰው ለኩላሊት እንኳን ለመቀየር 5 ሚሊየን 6 ሚሊየን የሚያዋጣ ነው። እና አንቺ ያለሽበት ናዕማ ትልቅ ናዕማ ነው። እና አላማ ካለሽ ጎበዝ ነሽ፣ challenge ትሰሪ ማለት እንደዚህ game ን ትጫወቻለሽ፣ የተለያዩ ነገር አሁን ባለፈ አዚዛም አንድ ነገር ስትልሽ ሰምቻለሁ። የሆነ ነገር አንቺ ኦንላይን ስጪ፣ ጥሩ ቆንጆ አንደበት አለሽ። ሰውን የማሳመን፣ ሰውን የመሰብሰብ፣ ሰውን እንትን የ attention ለመቀየር በጣም ቆንጆ እንትን አለሽ እና አላማሽ እንትን አስቢበት። እቺ በእንደዚች አይነት challenge ሰውንም ማስቸገር የለብንም። መርዳት ካለብን ትልልቅ ሰዎች ተነግረው አንቺ የምትቋቋሚበትን መንገድ መፍጠር ይሻለናል እንጂ ይሄኛው በጣም አዋጭና እንትን አይደለም ብዬ ነው የማምነው። እና እነሱ ደግሞ እና እንግዲህ እነ ጥጋቡም አዚዛም ትምከርሽ፣ በደንብ አስቢበት። እውነቴን ነው። 50,000 50 ሰው ማለት ካርጎ ላይ ለአንቺ አስቢ፣ 5,000 ማለት ምንም ማለት አይደለችም።
ለእኔ ግን ትበቃኛለህ ብዬ ነበር ያሰብኩት።
No, no, no፣ በፍጹም አትበቃሽም። እኔ እውነቴን ነው የምልሽ፣ የአንድ ወር የቤት አስቤዛሽን በስነ ስርዓቱ ሀገርሽ ብትሄጂ አትበቃሽም። ትኬት ስንት ነው? የምትሄጂበትን ትራንስፖርት ስንት ነው? እዛ ላይ አለቀች። እና አይምሮሽን ሰብስቢ መጀመሪያ በረንብ አድርገሽ ዱዓ እያደረግሽ ወደ አላህ ተጠግተሽ እስኪ እንደው እስትኻራ ስገጅና ማለት ነው እዩ እና አስቢበት። ዝም ብለሽ ቶሎ አትነጂ ለማለት ያህል ነው።
እሙዬ፣ እኔ እኮ ብታይ ዛሬ ያደርኩትን አዳር ማለት ነው፣ ማለት ይሄን 5,000 ብር ብታይ ሳይሰጠኝ ገና ሳባዛ ስደምር እንደው ጭንቅላቴ ላይ ያልኩ ጭዝ የሚልብኝ ወላሂ እንቅልፍ በየት አባት ወስዶኝ ይመጣልኛል። ይሄ 5,000 ድርሃም ይሄ ተመታ የክኮጥ ከፍታለሁ፣ ቃሪያና ቲማቲም እየፈጠፈቅኩ ሳቀርብ ሳስተናግድ ያደርኩት ወላሂ።
ታምር፣ እኔ ራሱ እንደው ወዳይ አሁን የሆነ ነገር እንደወረድሽብኝ ነው የተሰማኝ። ታውቂያለሽ፣ መጀመሪያ ሰውን የመሰብሰብ የአነጋገር smart ነት ሳይሆን የአስተሳሰብም ይፈልጋል። እኔ ራሱን ወደዚህ ወደ ክክ ያደግንበት ነው፣ ሽሮ ያደግንበት ነው። ማሬ እሷ ናት ያሳደገችን ትኑርልን። አሁንም ግን የተሰጠሽ challenge ቀላል challenge አይደለም። ለአንቺ በጣም ከባድ ነው። በተለይ ደግሞ ዱባይ ካርጎዎች እንደ ሳዑዲ አረቢያ እንዳይመስሉሽ። ሳዑዲ አረቢያ በጣም ይላካል እቃ። ለምን ይሄ ቀረጥ ነፃው ምናምንም ስላለ የሱዑዶች ይጭናሉ። የዱባዮች ማሬ ጎተታ ኮተት እየሰበሰቡ አይልኩም። እኔ ገብቼ
መቼ ሰጠኝ? ሀይ እንትና ነበር ካርጎ የሚልከው፣ ይሄ ሰኢድ ሸሚሱ፣ ይሄ የጠገበ ቂጣ ሰፌድ የሚያህል የሚገትት ሁል ጊዜ ሰው በ challenge አይሰጡም።
ምን አገባሽ? ሰይድናት ስሙን አትንሽ። ሰርቶ አይሰጥም። ለምን ይሰጥሻል? ሰርቶ የሚያደርግ ጀግና ወንድ እኮ ነው። ምን አገባሽ? አሁን ከሌ ሰጠኝና ከሌ ያልሰጠኝ ሳይሆን ጦሳም የሰጠሽ challenge አይመጥንሽም። 5,000 ድርሃም ህይወትሽን አይመራም። እንዱ ደግሞ
እሺ በቃ ሌላ challenge የሚሰጥ ሰው አንድ ቁጥር ይጻፍ።
እስኪ ቆይ አዳምጪ። እችል አንሰጥም ካሉሽ ምን ታመጫለሽ?
ተረጋጊ ተምሬ፣ ሰብር አድርጊ። ቆይ አዳምጪ።
አንድ ነገር ይሄን ነገር ግዴታ እንዳታደርጊ፣ ውዴታ ነው። በነገራችን ላይ የውዴታ ውዴታ ነው እንጂ ተገዶ ማንም ላንቺ የሚሰጥሽ የለም። በመጀመሪያ ተረጋጊ። ግን ይሄ challenge የሆነ የሚያቅበዘብዝ ነገር አለው ማለት ነው። አሊም አንድ ጊዜ ነፈሳችንን ሊያስወጣን ነበር።
አያስተኛም ብታይ challenge ወላሂ እንዲያውም ከህይወት አያስተኛም።
ተረጋጊ ማሬ። የተሰጠሽ challenge እኔ ምንም የሚሆን አይመስለኝም። በተለይ የካርጎ ቤቱ ዱባዮች ወይም አይጭኑም። አንድ
ኤቢ የሚለውን አስገቢውማ ተምር አንዴ።
አይ አንደኛ ሁለተኛ ደግሞ በጣም ከባድ ነው። የዱባይ ቀረጡ ምናምን ከባድ ነው።
ኤቢ የሚለውን ላክ guest ላክ በይው፣ guest ላክ።
እንደገና ደግሞ አንቺ መረጋጋት ያስፈልግሻል። ሁለተኛ የምትናገረችውን ነገሮች እያሰብሽ ተናገሪ። ሰው ወዶ ፈቅዶ ሲሰጥሽ ነው እንጂ እከሌ ለምን እንዳልሰጠኝም እከሌ እንዲህን አልሰጠኝም ማለት አትችይም። ስለዚህ ይሄ የምትሰጪው challenge አንቺን ህይወት የሚቀይር ከሆነ ትቀበያለሽ፣ እኛ አብረን ከአንቺ ጋር እንሳተፋለን። ይሄ ግን የዱባዩ የሰጠሽ challenge ለአንቺ 5,000 ብር ሰጥቶ እኛ ይህን ቪዲዮ ብንሰራ አስተዋወቅንለት እንጂ የአንቺ challenge ግን አይደርስሽም። ለምን? በፍጹም የለም። ዱባይ ዕቃ አይልኩም እንደ ሳዑዲ አረቢያ። ለምን ቀረጥ አለባቸው እነሱ ይቀረጥ።
አዚዛዬ እንደው አላህ ይስጥልኝ። እኔ ያልኩትን ነው በቃ ያልሽልኝ። እንደው አላህ ይስጥልኝ።
እኔ በእህትነት የምመክርሽ አስተዋውቁለት ለወጅላህ ብላሽ ካልሽ፣ አዎ እሱም የሀገራችን ልጅ ነው፣ ምንም ችግር የለም። ሚደግ መንደግ እናስተዋውቅለታለን። አንቺ ግን ተጠቃሚ ትሆኛለሽ? ላ ወላሂ አንቺ ተጠቃሚ አትሆኝም። 5,000 ሪያል ደግሞ ምንም ነገር ከሳዑዲ አረቢያ አትወጭባትም። እኔ 10,000 ሪያል ብትሰጭኝ አሁን ኢትዮጵያ አልሄድም። ማርያም ምን ልሆን ነው የሚሄደው? ልለምን ነው እንደዛ ሀገር ሂጅ የሚሄደው? ይሄ ብር በአሁኑ ሰዓት
ከባድ ነው። ሲቀጥል ሰው በ100 ኪሎ እየገባ ነው አሁን። እቃ ሚሊክ የለም። ተምራት ትሾድ ውዴ።
የዛች 50 ከ50 follow የምታስደርገው ልጅ የተባለችውን የእሷን አስደርጊ፣ የእሷ challenge ድረስሽ። ሌላ ነገር ተፈራገጭ፣ ሌላ ነገር ሞክሪ። አብረን ከአንቺ ጋር እንፈርጣለን፣ ምንም ችግር የለም። የዱባይ የካርጎ ነገር ግን ዱባይ ውስጥ ያሉ ልጆች ማንም አይሰራልሽም። ለምን ነፃ service ለሱ አይሰጡም?
ነፃ service ማለት ነው። አሊ ተሳስቼ ከሆነ ልታርመኝ ነው። መቼም እዛ ሀገር ሀቅ ስትናገር እና ግልጽ ስትናገር ምቀኛ ነው የሚሉት። 10 ሰው እንኳ ቢያስገባ፣ 10 ሰው እንኳ ቢያስገባ ለአንቺ ስሙን አይሰጥሽም። ምንድን ነው እኛን ታዲያ?
ወላሂ አንቺ ቀድሞ ምንም ስህተት የለሽም። ልጅቱ ሶብር አድርጊ የምትባየውን ነገር ስሚ። እሱ ያለችሽ ወላሂ ሁሉም ትክክል ነው ማለት አሁን 50 ሰው ቢያንስ ወይ አስተያየት ያድርግልሽ። አሁን እንዲሁ እንትን ከተባለ አስተያየት እንኳን ቢኖረው አሪፍ ነው። 50 ሰው ዱባይ ላይ ወላሂ ማንም አያደርግም። 100% እርግጠኛ ነው።
ከ30 በላይ ነው ያለው፣ ግን 50 አርገሽ ስሪው ስላለ ጥጋቡ ከ30 ሰው በላይ ነው ያለው።
ሰው የዱባይ ህዝብ ብዙ ካርጎ የማያደርገው ኢትዮጵያ ውስጥ በጣም ይቀረጣሉ። እንደ ሳዑዲ አረቢያ አይደለም። ይሄንን እንዴት አድርጌ ላስረዳሽ? በማስረጃ ከፈለግሽ አመጣልሻለሁ።
አይ ከእናንተ አላልፍም። በቃ ያላችሁኝን እሰማለሁ።
የሳዑዲ አረቢያ ይሄ ቀረጥ ነፃ የሚባል ወረቀት ስላለ በሱ ነገሮቹን እንትን ይላሉ። ዱባይ ግን ስለሌለ ማሬ ማንም ሰው ኮተታ ኮተቱን እያነሳ አይልክም። በጣም calculate አድርገው ነው የሚሰሩት። ስለዚህ የዚህ challenge ይሆናል ብዬ አልልም። ልጁን እንገዘው ብለሽ ካልሽ ምንም ችግር የለም።
አይ ዙሮ አላውቀውም። እዚሁ መጥቶ እኮ ነው challenge የሰጠኝ እናንተው ዘንድ።
እንግዳውስ አይሆንም ማሬ፣ እንግዳውስ አይሆንም። አላህ ሱብሃነ ወተዓላ ደግሞ እሱ አያልቅበትም፣ ራህመተኛ ጌታ ነው። ጠይብ አንቺ ቁጥር አታስቀምጪ። አሁን ቁጥር ይጠራል 400,000 ብሎ የሰው ልጅ ይጠራል እንዴ? ምን አይነት ጉር ነው? በደንብ አርገሽ ንያሽን አስፊ። አላህ ሱብሃነ ወተዓላ ምን እንደሚልክልሽ አታውቂም። በቃ በቀላሉ እንዴ ንያሽን ሰፊ አድርጊ። ወላሂ ምን ሆነሽ ነው? ለዚህማ እኮ እኔ ጋር ብትሰሪ፣ ኦንላይን ብትሰሪ እኮ 400,000 ብር እኮ ትሰሪያለሽ እኮ ተምር። ምን ሆነሽ ነው? የማይሰራ
እኔ እኮ ያው አገር መግባት ብቻ ነው የፈለግኩት እና እሷን እንዲሳካ
አገር የምትገቢው ምን መግቢያ ያለሽ? የምን ሀገር ነው የምትገቢው? ምን ልትሆኝ ነው የምትገቢው? አገር መግባት
የሆነ ሰው ምግብ ቤት ከፍቼ በሩ ላይ እናቴ ቋቋት
ብር የለማ ማሬ። በ400 ብር፣ በ400,000 ብር የሚከፈት ምግብ ቤት የለም። ሱቅ በደረቴም የለም። እንዴት አድርገሽ ይሄን ብር ምን አይነት ሚዛን ሰተሽው ነው እንዴ? ንያሽን ሰፋ አድርጊው። አሁን ሀገር መግባት የለም። አሁን ሀገር የሚገባ ሰው አለ። ምን ልትሆኝ ነው? በተለይ ወደ እኛ አካባቢ ምን ልትሆኝ ነው የምትገቢው? ልትታጠቂ ነው የምትገቢው? ዝም ብለሽ ስራሽን ስሪ፣ ክፉ አታናግሪ።
እሺ።
አዎ የምትባየውን ስሚ ተምር፣ ሲነግሩሽ ስሚ። እስኪ ኤቢ በላይ ደግሞ ኤቢ እስኪ የሆነ ነገር በላት። አንተም እንደው ምክር ነገር ጣል ጣል አድርጉባት ዙሩ።
አሰላሙ አለይኩም ያ ጀማ።
ወዓለይኩም ሰላም።
አማን ናችሁ?
አልሐምዱሊላህ።
ተምር እንዴት ነሽ? ደህና ነሽ?
አለ አልሐምዱሊላህ። ወንድሜ እንዴት ነህ?
እስካሁን እየሰማሁኝ ነበር ከታችኝ ያው እንዳሉሽ ሁሉ። ሲቀጥል ደግሞ አንቺ ንያሽ ላይ እንደዚህ በትንሹ መመኘት የለብሽም። አላህ ከማለቴ ሰጥቶ በቃ አይጨርሰውም ያለው እርዝቅ ማለት ነው። ከአላህ የሚመጣ እርዝቅ ሰፊ ስለሆነ ምኞትሽን በሰፊው አድርገሽ ለምኚው። ሲቀጥል ደግሞ ይሄንን challenge በሚለው ደግሞ ዱባይ ላይ እንዳለችው እህቴ አዚዛ ያን ያክል ካርጎ የሚያደርግ አካል የለም። ገብቶሻል? እንደ ሳውዲ አረቢያ ምናምን ስንሰማው ባንኖርበትም ስንሰማ ዱባይ ላይ ካርጎ ምናምን በሚያደርጉ ሰዓት በጣም ውድ ነው ምናምን ብለው ስለሚያስቡ አያደርጉም። ይህን ደግሞ አንቺ አይምሮሽንም ጊዜሽንም እዛ ላይ ከመጨረስ በቃ አላህ እንትን ወደ አላህ ዱዓ እያደረግሽ የራስሽን ስራ ብትሰሪ ብዬ እመርጣለሁ። አመሰግናለሁ።
እሺ ወንድሜ፣ እሺ thank you። የሆነ ነገር በል ጥጋቡ። ቡና ይዟል አይሰማንም። አሊ ቀጥልሽ።
ምንድን ነው የምትቀበል?
ኔትወርክ።
አውሯት እንጂ።
ያው እንግዲህ መቼም አስተያየት መቀበል ግዴታሽ ነው። የሁሉንም አስተያየት ትቀበያለሽ። እንግዲህ የዱባይን ስለ ካርጎ ጉዳይ እኔ የማውቀው ነገር የለኝም። የሚያውቁት እዛ የሚኖሩ ማህበረሰብ ናቸው። ስለዚህ የእነሱን አስተያየት ነው እኛ የምንቀበለው። አይቻልም ከተባለ አይቻልም ነው። እሱም ይሆናል ብሎ ሰጥቷል ወንድማችን።
አይ ስራውን እንትኑን ትስራው እኮ ችግር የለም። ተሞክር መሞከር እኮ ችግር የለውም። ልጁም ቢተዋወቅለት ነገራችን ልጅ ነው።
ቪዲዮ እኮ ሰርታለች፣ ቪዲዮ ሰርታ ለቃለች።
ቢሰራ ቢያገኝም ችግር የለውም። ያው ግን እሱ አሁን ቅድም ያንን ተስፋ አድርጌ ነው ቁጭ ያልኩት እየመነዘርኩ ነው ላለችው ያንን ተስፋ አታድርጊ ነው አሁን እኔ ጥያቄው ማለት ነው።
ተስፋ እንጂ ከሰው ልጅ አይደረግም።
ያንን
ለፈጣሪሽ ነው ተስፋ ማድረግ ያለብሽ።
አዎ፣ አሁን እሷ እንዴት እንደው ታውቃለህ ጋቡዬ እንትን እንዲያለች ነው ያሰበችው። ልክ ብሩ እንደደረሳት አርጋ ነው የያዘችው። ስለዚህ እንኳን ይሄ ቃላኩ ተብለው ቀርቶ እንትን እንኳን አይተሻል follow እንኳን አድርጉ ሲባሉ የማያደርግ ነው አሁን። እና ያንን ተስፋ አታድርጊ፣ ግን ሞክሪ። መሞከር ጥሩ ነው። ሞክሪ። እርዝቅሽ ከሆነ አላህ ሊያመጣው ይችላል። መሞከርን የሚያክል ነገር የለም። ገብቶሻል? እና ግን አንቺ አሁን ተስፋ እንትን የሚባለውን ነገር ይሄ ሌላውን ነገር ተይው። ዝም ብለሽ አንቺ ሞክሪ፣ አላህ ያሳካዋል በሚለውና ሌላ ነገር ደግሞ አላህ የተሻለ ስላለው ያን እስከሚመጣ ጠብቂ፣ ተረጋጊ፣ ሲሶ በር በይ።
አዎ ምክር ስሚ። በነገራችን ላይ ተምርዬ ምን አለ መሰለሽ፣ እኔ አሁን የተምር በራሴ እይታ ሳያት በጣም ግራ ነው የምታጋባኝ። ለምንድነው ግራ የምታጋባ ካላችሁኝ፣ ቀልድም ነገር ይመስለኛል፣ እውነትም ነገር ይመስለኛል። እንደ ድብልቅልቅ ያለ ነገር ነው የሚታየኝ። እውነቱን ነው የምነግራችሁ። ገባችሁ? አንደኛ ስራ ላይ ነሽ፣ ሙሉ አካል አለሽ፣ እየሰራሽ ነው። አልሐምዱሊላህ። ዛሬ ጥንክር ብለሽ 5 ወር 6 ወር ብትሰሪ እኮ የ2 ወር ማነው የ6 ወር ደመወዝሽ 12,000 ሪያል ነው። 5,000 ሪያል እዛ አትመልከሽ የሰውን ማለት ነው። አላህ ካለልሽ አንቺ የምትለወጭበትን ነገር ሳታስቢው ያመጣዋል። ጎበዝ፣ ፈጣሪንም አናማር። እውነት ለመናገር እኔ በዚህ ሰዓት አሁን ማለት ነው እኔ ከፈለጋችሁ ሊቱን አመጣላችኋለሁ። ወላሂ ቢላሂ እዚሁ ጅዳ ውስጥ የምሰራበት ሰውዬ ብሯን ቀምቷት አበሯታል። ልጅ ታቅፋ ባሏ ተይዞ አገር ገብቷል። ወላሂ ስባሪ ሳንቲም የለኝም ምን ላድርግ ልጄ ራብ ሊሞትብኝ ነው ስትል እማረገው ጠፍቶ ዝም ብዬ ቁጭ ብዬ አውሰለስላለሁ። ለምን እባካችሁ እርዱን የሚለው በረከተ በረከተ። ለማንን ረድተህ ማንን እንደምትተው ወላሂ በዚህ ሰዓት እኮ እህቶቻችን አብዛኞቹ ስራ ፈተው በየቤቱ እኮ 5 ወር 6 ወር 3 ወር 4 ወር የተቀመጡ አሉ። ስራ የሌላቸው የሚበሉት ያጡ አሉ። የምር ነው የምላቸው። ሁሉ ብዙ ሰው እኮ ችግሩን አምቆ ይዞ ነው እንጂ እኮ ወጥቶ ቢያወሩት እኮ social media።
ሰላም እንዴት ናችሁ? እኔ በጣም ደህና ነኝ። በያላችሁበት ሰላማችሁ ብዝት ይበልልኝ። Like፣ share፣ subscribe እያደረጋችሁ የምታበረታቱኝ እህት ወንድሞቼ በጣም አመሰግናለሁ። እግዚአብሔር ያክብርልኝ፣ እጃችሁ ይባረክ። እና እች ልጅ እንዴት እንደምታሳዝነኝ እግዚአብሔርን በጣም የምታሳዝነኝ አስባችሁታል? 7 ዓመት ሰርታ ቤት ሰራች፣ ባጃጅ ገዛች። ከዛ ባሏ ሌላ ሚስት አገባ፣ ሌላ ሚስት አገባ። እግዚአብሔር ያሳያችሁ። 7 ዓመት ሙሉ ተቃጥላ አስቡት። አረብ ሀገር የመጣችሁ በ20 ዓመቷ ነው። አሁን 27 ዓመቷ። አንድ ብር የለኝም አለች። ባጃጅ ገዝታ ቤት ገዝታ እንግዲህ አስቡት፣ በሰላም እኖራለሁ ብላ ወደ ሀገሬ ልመጣ ነው ስትለው እኔ አግብቻለሁ አላት። እና በጣም ነው የምታሳዝነው። ብዙ ሰው ውሸቷን ነው ውሸቷን ነው ይላሉ እና እኔ ግን እውነቷን ነው የሚመስለኝ። ምክንያቱም እውነቷን ቢሆን በዚህ ልክ በ social media አትመጣም ነበረ። እኔን የሚረዳኝ የለም ትላለች፣ ታለቅሳለች። ምንድን ነው ያለችው? እማላለቅሰው ስተኛ ብቻ ነው ብላለች። እና አንዳንዶቻችሁ ደግሞ ትሰድቧታላችሁ። እውነት አይድረስ ነው አይድረስ። እንኳንስ የራሴ ህይወቴ ምናምን የምትለው ቀርቶ አይደለም ለካርድ እንኳን ካርድ ገዝተን ለቤተሰብ ለመደወል እንኳን 15 ብር ገዝተን አስቡት፣ ካርድ 15 ብር ገዝተን ያቺ ካርድ ብትጠፋብን እንዴት እንደምንፈልጋት አስብ፣ እንዴት እንደምንፈልገው ካርዱን አስባችሁታል? የ15 ብር ካርድ ማለት ነው። እሷ ደግሞ አስቡት፣ እድሜዋ በቃ ጊዜዋ፣ ገንዘቧ ብዙ ነገር ነው ያጣችው። ከዛ ደግሞ መከዳት፣ ክደት፣ በሚያምኑት ሰው መከዳት በጣም ከባድ ነው። በጣም ህመም አለው እግዚአብሔርን። እና የኔ እናትዋዬ እውነት challenge ደህና challenge ቢሰጧት ደስ ይለኛል። ያለው ሰው ያለው game መጫወት ጀምራለች። Game ቢያጫውቷትኝ የቀጠሮ game ምናምን ቢያልፍላት እግዚአብሔርን። ሁላችንም ድሃ ነን፣ ሁላችንም ድሃዎች ነን። ግን እኔ እንጃ በጣም ነው የምታሳዝነኝ። እኔ ለራሴ ድሃ ነኝ። እኔም የሚሰጠኝ እፈልጋለሁ። ግን ቢያንስ በሰው አልተበላሁም ገንዘቤን፣ በወንድ እኔ አልተበላሁም እግዚአብሔር ይመስገን። እና እሷ ታሳዝናለች። Challenge እንዲሰጧት share አድርጉላት እግዚአብሔርን። አጠገቧ ያላችሁ ደግሞ አግዟት፣ እርዷት። አግዟት ስላችሁ በገንዘብ አይደለም በሀሳብ አይዞሽ መባባል በራሱ በጣም ትልቅ ነገር ነውና አጠገቧ ብትሆኑላት። ደግሞ እንትን ስታወራ ማለት ነው፣ ስታወራ ቪዲዮ እየቀዱ screen record እያደረጉ ለአባቷ ያሳያሉ ታውቃላችሁ። እና ከአባቴ ጋር አጣሉኝ ምናምን እያለች በጣም እያዘነች ነበረ። እና የኔ ውድ ማን ነበረ ካርጎ የሚያደርገው ልጅ ቪዲዮ ላይ ያለ ሰምታችሁ ከሆነ እሱ challenge ሰጥቷታል። ግን ብሩ አነሰ፣ 5,000 ድርሃም አነሰ አሉ። 5,000 ድርሃም አንሷል አሏት። እንደዚሁ አንዲትም 50,000 ብር እልክልሻለሁ አንዷ የ50,000 ብር challenge ሰጥታታለች። 50,000 follow ከገባው በዚህ ወር 50,000 ብር እልክላታለሁ ለእናትሽ ለቡና መግዣ ብላ ማለት ነው። እና እድሉን ትጠቀምበት፣ follow አድርጉላት። ቪዲዮ ሰርታለች። ቴምር ነው ስሟ። እዛ ጋር እየገባችሁ አበረታቷት እላችኋለሁ። በተረፈ ውዶቼ ሙቀቱ በጣም እያስቸገረ ነው። በጣም አስቸጋሪ ሆኗል ሙቀቱ። ወይኔ ጌታ ሆይ ራሳችሁን ጠብቁ። ምግብ የምትሰሩ ምግብ እየሰራችሁ ስልክ ምናምን የምታዩ እህቶች ተጠንቀቁ፣ ራሳችሁን ጠብቁ። ምክንያቱም ሙከየፉን ቢከፈትም ጋዝ ስለሚለኮስ ሶስት አራት ጋዝ ስለሚለኮስ በጣም ሙቀት ያመጣልና ራሳችሁን ጠብቁ እላችኋለሁ ውዶቼ። እንደዚህ ደግሞ እረኞች ነው እንግዲህ የፍየል የምታግዱ በግ የምታግዱ ምናምን ወዳጅ ማን ሲሄድ በጣም ብዙ ኢትዮጵያውያን ያለው እግዚአብሔርን ሲያሳዝኑ። እና በሙቀት ቀዝቃዛ ውሃ አትጠጡ፣ ራሳችሁን ጠብቁ እላለሁ። Like፣ share፣ subscribe እያደረጋችሁ ሳቱኝ እህቶቼ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። በያላችሁበት ሰላማችሁ ብዝት ይበልልኝ። እግዚአብሔርን ሀገራችን ብንገባ መከራ ነው፣ እዚህ ብንሆን መከራ ነው፣ መከራ ነው የኛ ነገር እና ሀገራችን ለመግባት ያብቃን። እስኪ ሀገራችንን ሰላም ያድርግልን እግዚአብሔር። በጣም ያሳዝናል እውነት። በቃ ሁሉ ነገር ውድ ነው፣ ሁሉ ነገር። እንዴት ነው የምንሆነው? እንዴት ነው የምንሆነው ውዶቼ? ስራ የማይሰራ ሰው ኢትዮጵያ መኖር አይችልም በጭራሽ በጭራሽ። በጣም አስቸጋሪ ነው፣ ከባድ ነው። እና የኔ ውዶች ይህንን ይመስላል። ለማንኛውም 11,000 follow አልኩኝ፣ 11,000 subscribe አድርጋችሁ በጣም ነው የማመሰግነው። Like share የምታደርጉልኝ በጣም ነው የማመሰግነው። ቅን ልጆች አላችሁና ቅንነታችሁ አይለቅ እውነት። እኔ በቃ ታውቃላችሁ በቪዲዮ አልወጣም፣ መውጣት አልችልም። በቪዲዮ አይመቸኝም። ያለሁበት ቦታ ቪዲዮ ለመቅረጽ ምናምን ስለማይመቸኝ በቃ እንደዚህ በድምጽ ብቻ ነው እና ሀገሬ ስገባ የገጠር ቆንጆ ቆንጆ ቪዲዮ ለቅላችኋለሁ ማለት ነው። እና ውዶቼ በቃ ደህና ደሩላችሁ ነው። ምንድነው follow እያልኩ ተቸገርኩ። Subscribe እያደረጋችሁ አበረታቱኝ። Bye bye፣ ቻው።